የኢትዮጵያ ፕሪሚየር ሊግን ይዘናል። ዛሬ እንመለከታለን። የ10ኛ ሳምንት ጨዋታዎች እየተደረጉ ነው የሚገኙት።
መልካም።
አፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች እንግዲህ ትናንትና ተጠናቀዋል። በጣም አጓጊ ጨዋታዎች ነበሩ ትናንትና ምሽት የተደረጉት።
እውነት ነው፣
ግብጽና ሞሮኮን ያገናኘው ጨዋታ በብዙዎች የሚጠበቀው ጨዋታ ነበር እና ምናልባት እንግዲህ በሁለቱም ሀገራት በእግር ኳስ ደረጃቸው ላቅ ያሉ ናቸው እና በጥሩ እግር ኳስ የትኛው ሀገር ሊያሸንፍ ይችላል የሚለው ነበር ትናንትና ሲጠበቅ የነበረው።
እውነት ነው፣
ሞሮኮ የተጠበቀውን ያክል አልነበረም በትናንትናው ጨዋታ። ቅድመ ግምቶች ሁሉ ወደ ሞሮኮ ያደሉ ነበሩ እና አብዛኛው ጨዋታውን ይከታተል የነበረ ሰውም የመጀመሪያዎቹ 25 ደቂቃዎች እስኪጠናቀቁ ድረስ ድጋፉ የሞሮኮ ነበር። ግን በኋላ ላይ የግብጽ ብሔራዊ ቡድን በጣም ድንቅ እግር ኳስ ነው የሚጫወተው እና በስተመጨረሻም እንግዲህ ግብጽ ጨዋታውን አሸንፋ ወጥታለች። የግብጽ ብሔራዊ ቡድን ዋንጫ ከሸተተው የምታቆመው አይነት ቡድን አይደለም። በእያንዳንዱ ጨዋታዎች ላይ ይህንን በተደጋጋሚ አፍሪካ ዋንጫ ላይ ሲያስመለክተን ነበር። ትላንትና አምስተኛ ተከታታይ የሩብ ፍጻሜ ጨዋታውን ነው ሲያሸንፍ እና በሩብ ፍጻሜ ከደረሰ በኋላ ግብጽ ማሸነፍ በጣም ከባድ ነው። የሞሮኮ ብሔራዊ ቡድንም ትናንትና ይሄኛው ዕጣ ፈንታ ገጥሞታል። በ2017 በተመሳሳይ በሩብ ፍጻሜ በዚህኛው ዙር ተገናኝተው ግብጽ አሸንፈው ነበር እና በድጋሚ ደግሞ ትናንትና ይሄንን ታሪክ የግብጽ ብሔራዊ ቡድን አስቀጥሏል። ሴኔጋል ከኢኳቶሪያል ጊኒ ያደረጉት ጨዋታ በሴኔጋል አሸናፊነት ተጠናቋል። 3-1 በሆነ ውጤት ነው ጨዋታውን ሴኔጋል ያሸነፈችው። የግቦቹን ቁጥር ስንጠራ ቀላል ይመስላል፣ ግን ለሴኔጋል በጣም ከባድ ጨዋታ ነበር። ይሄም ጨዋታ እንግዲህ የግማሽ ፍጻሜ ጨዋታዎች ናቸው ከረቡዕ ጀምሮ የሚደረጉት እና እነማን ይገናኛሉ በግማሽ ፍጻሜውን የሚለውንም ለአድማጮቻችን እንደዚሁ እናደርሳለን። በጣም በትኩረት አድማጮቻችን የሚጠብቁት ጉዳይ የሚመስለኝ የዝውውር ወሬዎች ናቸው። ሌላኛው ዛሬ ያዘጋጀናቸው እና ዛሬ ሌሊት ይዘጋል የአውሮፓ የተጫዋቾች የዝውውር መስኮቱ።
እውነት ነው። የዝውውር መስኮቱ
ስለዚህ እነማን ወዴት አመሩ፣ ከትላንትና ጀምሮ በጣም ትልልቅ ዝውውሮችን እየተመለከትን የምንገኘው የአሰልጣኝ ቅጥር የፈጸሙ ክለቦች አሉ። ከዚያ ውጪ አብዛኛዎቹ ዝውውሮች በውሰት ነው የሚከናወኑት ጥር ወር ላይ እንደሚታወቀው፣ ምክንያቱም በክለቦቻቸው በቋሚነት የመሰለፍ እድል የሌላቸው ተጫዋቾች ወይም ከክለቦቻቸው ጋር ቅራኔ ውስጥ የገቡ በተለያዩ መንገዶች እንደዚህ አይነት ተጫዋቾች ናቸው ከክለብ ወደ ክለብ የሚዘዋወሩት። ግን ደግሞ አንዳንድ የዝውውር መስኮቶች ላይ ተመልክተናል። በጣም ትልልቅ የሚባሉ ዝውውሮችን በጥር የዝውውር መስኮት ይፈጸማሉና ዛሬ በሚዘጋው የጥር የዝውውር መስኮት እነማን ተዘዋወሩ፣ እነማንስ ለዝውውር ጫፍ ላይ ይገኛሉ የሚሉትን የተቃረቡ ዜናዎችን ለአድማጮቻችን እናደርሳለን። ከዚያ ውጪ ትልልቆቹ ክለቦችስ እነማንን ሊያዘዋውሩ በእይታዎቻቸው ውስጥ ናቸው እና እስካሁንስ ምን አይነት ዝውውሮችን ፈጸሙ የሚሉትን በትንሹ የፕሪሚየር ሊጉን ትልልቅ ክለቦች አንስተን ለተመልካች ለአድማጮቻችን እናደርሳለን።
መልካም፣
እንግዲህ በስተመጨረሻ የቴኒሱን ዓለም እንመለከታለን። ራፋኤል ናዳል ትናንትና የአውስትራሊያ ኦፕን ሻምፒዮን ሆኗል። ለ21ኛ ግራንድ ስላሙ ነው እና ይሄ እንግዲህ የመጀመሪያው ሰው ያደርገዋል ይሄን ያክል የግል ውድድሮችን በማሸነፍ እና ስለሱም የተወሰኑ ነገሮችን እንላለን።
እውነት ነው።
አድማጮቻችን ሀሳብ፣ ጥያቄ፣ አስተያየት ካላቸው ለተሳትፎ ዝግጁ ነው። ኢትዮጵያ ፕሪሚየር ሊግ እንነሳለን። ጅማ አባጅፋር ከአዲስ አበባ ከተማ ትናንትና በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ያደረጉት ጨዋታ በጅማ አባጅፋር 1-0 አሸናፊነት ተጠናቋል። ዳዊት ትናንትና ግብ አስቆጥሯል ለጅማ አባጅፋር። ጅማ አባጅፋር በውድድር ዓመቱ የመጀመሪያ ድሉን ነው ትላንትና ያስመዘገበው። እንግዲህ ከዚህ በፊት ባደረጋቸው የሊጉ ጨዋታዎች ላይ ውጤት ማስመዝገብ በጣም ተቸግሮ የነበረ ክለብ ነው እና ዳዊት ትላንትና ከ7 ጨዋታዎች በኋላ ነው በቅጣት ለጅማ አባጅፋር ጨዋታዎችን እያከናወነ አልነበረም እና ከረጅም ጊዜ በኋላ ተመልሶ ትላንትና የመጀመሪያ የጅማ አባጅፋርን ድል ያስገኘች ግብ በውድድር ዓመቱ የመጀመሪያ ድል ያስገኘች ግብ አስቆጥሯል። ጅማ አባጅፋር በ2009 ሻምፒዮን ነበር እና በቅርብ ዓመታት ውስጥ ታሪኩ በተቃራኒው የተጓዘ ክለብ ይመስለኛል። በሊጉ ለመቆየት በጣም እየተቸገረ ያለ ክለብ ነው። በባለፈው የውድድር ዓመት ከፕሪሚየር ሊጉ ወርዶ ነበር እና ባለፈው ዓመት ሲወርድ እንግዲህ በቅርብ ዓመት ውስጥ ዋንጫን ያነሳ ቡድን በዚህ ደረጃ ይወርዳል ተብሎ መጠበቅ በጣም ከባድ ነው። ግን በቅርብ ጊዜያቶች በጅማ እየተመለከትን ያለነው ነገር ይሄኛው ነው እና ትላንትና ለሁሉም ግን ወደ አሸናፊነት ተመልሷል። ግን ያለፉት 10 ጨዋታዎች እርግጥ ነው ትላንትና ስላሸነፈ ስለ ጅማ አባጅፋር መጥፎ የውድድር ዓመት እያሳለፈ ስለመሆኑ መናገር ሊከብድ ይችላል ወደ ድል ስለመጣ። ግን ደግሞ እውነታው በጣም ተቃራኒ ነው። ከ10 ጨዋታዎች የመጀመሪያ ድሉን ነው ትላንትና ያስመዘገበው እና ይሄ ምን ያክል በጣም በጣም ከሚጠበቀው በታች ነው እያስመዘገበ ያለው።
ከሚጠበቀውም በታች ነው።
8 ጨዋታዎችን ተሸንፏል። ከትላንትናው ጨዋታ አስቀድሞ በነበሩት ጨዋታዎች ላይ አንድ ጨዋታ ብቻ ነው በአቻ ውጤት እንኳን ያጠናቀቀው። ስለዚህ ምን ያክል ለማሸነፍ የሚቸገር ክለብ እንደሆነ በእርግጠኝነት የሚያሳይ ቁጥሮች ይመስሉኛል። በክለብ ውስጥ ብዙ ችግሮች አሉ፣ የሚነሱ ችግሮች አሉ። አንደኛው ተጫዋቾች ከክፍያ ጋር በተያያዘ የሚያነሷቸው ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች ሳይመልስ በኢትዮጵያ ፕሪሚየር ሊግ በቀደመው ልክ መፎካከር በጣም ከባድ ነው። ለ6 ወራት ለ7 ወራት ክፍያ ያልተፈጸመላቸው ተጫዋቾችን ይዞ እነሱን ለአሸናፊነት ማነሳሳት በራሱ ለማሰልጠን በጣም ፈታኝ ነው እና ትላንትና ግን ለሁሉም ወደ አሸናፊነት ተመልሷል። ግን ይሄ እስከምን ድረስ ይቀጥላል የሚለው ነው ጥያቄ የሚሆነው። ትላንትና እርግጥ ነው አሸንፏል። ያሸነፈው ክለብ አዲስ አበባ ከተማን ነው። አዲስ አበባ ከተማ ደግሞ በቅርብ ሳምንታት የራሱ ችግር ያሉበት ክለብ ነው። አሰልጣኙ ከኃላፊነቱ አንስቷል። ስለዚህ እስማኤል ከተነሳ በኋላ አዲስ አበባ ከተማ በሊጉ የሚያደርጋቸው ጨዋታዎች በሙሉ በጣም አስቸጋሪ ሆነውበታል። ባለፉት አራት ጨዋታዎች ላይ አላሸነፈም እና ከነዚህ አራት ጨዋታዎች የትላንቱን ጨምሮ በሶስቱ ተሸንፏል። አንድ ጨዋታ ብቻ ነው አቻ የተለያየው። ስለዚህ ምን ያክል እየተቸገረ እንዳለ የሚያሳይ ይመስለኛል። ጅማ አባጅፋር ትላንትና ቢያሸንፍም አሁንም በደረጃ ሰንጠረዡ 16ኛ ደረጃ ላይ ነው የሚገኘው። ግን የነጥብ ክምችቱን ወደ 4 ከፍ አድርጓል። ምናልባት ከወራጅ ቀጠና ለመውጣት አሁን የተወሰኑ ነጥቦች ብቻ ናቸው የሚያስፈልጉት። ከዚህ በኋላ 5 ነጥብ 6 ነጥብ የሚሰበስብ ከሆነ ከወራጅ ቀጠና የሚወጣበት እድል አለው። ግን ደግሞ ሌሎች ክለቦች ቆመው ይጠብቃሉ የሚለው
እሱም ሌላ ጥያቄ ነው።
ሌላ ጥያቄ ነው የሚሆነው። ግን እያሸነፈ መጓዝ ለቡድኑ የቀጣይ ስነ ልቦና መነሳሳት በጣም አስፈላጊ ስለሆነ ትላንትና ወሳኝ 3 ነጥብ አሳክቶ ወጥቷል። ሌላኛው ጨዋታ በሰበታ ከተማና አዳማ ከተማ መካከል የተደረገው ነው። አዳማ ከተማ ጨዋታውን 2-1 በሆነ ውጤት አሸንፏል። ዳዋ ሆቴሳ እንደዚሁም ደግሞ አብዲሳ ጀማል የአዳማ ከተማን የማሸነፊያ ግቦች አስቆጥሯል። አስቀድሞ ሰበታ ከተማ ነበር ጨዋታውን ይመራ የነበረው፣ ግን በኋላ ላይ ሁለት ግብ ተቆጥሮበት ተሸንፎ ወጥቷል እና ሰበታ ጨዋታውን መምራት ሲጀምር ትላንትና ቀኑ በሊጉ ግርጌ ላይ ላሉ ክለቦች ይመስል ነበረ። ምክንያቱም አስቀድሞ ጅማ አባጅፋር ጨዋታውን አሸንፏል እና በሁለተኛው ጨዋታ ከጅማ አባጅፋር አንድ ደረጃ ከፍ ብሎ 15ኛ ደረጃ ላይ የሚገኘው ሰበታ ከተማ ነበር እና ትላንትና ሊያሸንፍ ነው ወይ ብለን ስንጠብቅ ግን የመጀመሪያውን አጋማሽ እየመራ ካጠናቀቀ በኋላ በሁለተኛው አጋማሽ በጣም ብልጫ በወሰደው አዳማ ከተማ ተሸንፎ እንግዲህ ትላንትና ሌላ ሽንፈት አስተናግዶ ወጥቷል። አንድ ጨዋታ ብቻ ነው እንግዲህ በውድድር ዓመቱ አዳማ ከተማ እስካሁን ድረስ የተሸነፈው እና በሊጉ አነስተኛ ጨዋታዎችን ከተሸነፉ ክለቦች መካከል አንደኛው ነው። በደረጃ ሰንጠረዡ እስከ 4 እስከ 5 የተቀመጡ ክለቦችን ብንመለከት ከአዳማ በላይ ጨዋታዎችን ተሸንፈዋል። ለምሳሌ ፋሲል ከነማ በሊጉ ሁለተኛ ደረጃ ላይ ነው፣ ግን ሁለት ጨዋታዎችን ተሸንፏል በውድድር ዓመቱ። ሐዋሳ ከተማም በተመሳሳይ ብዙ ጨዋታዎችን ተሸንፏል እና እንደዚህ አይነት የመሸነፍ አነስተኛ የመሸነፍ ቁጥር ያለው ክለብ ነው አዳማ ከተማ። ግን በዚያው ልክ ጨዋታ ማሸነፍ ደግሞ በጣም ይቸገራል። ትላንትና በውድድር ዓመቱ ሶስተኛ ድሉ ነው የትላንትና ድሉ። ስለዚህ ምን ያክል ጨዋታዎችን እያሸነፈ እንዳልሆነም የሚያሳይ ነው። አብዛኛዎቹ የአዳማ ከተማ ጨዋታዎች በአቻ ውጤት የሚጠናቀቁ ናቸው። ቡድኑ በእንቅስቃሴ ደረጃ አድጓል። በሜዳ ላይ የምትመለከተው አጨዋወት ባለፉት ዓመታት በተለይ በባለፈው የውድድር ዓመት የምናውቀው አይነት አዳማ አይደለም። በሚገባ identity ያለው ቡድን ሰርቷል ፋሲል። ግን ትልቁ ጥያቄ አሁንም አዳማዎች የሚጠይቁት እያንዳንዱ ጨዋታ እያሸነፉ መውጣት ነው። ምክንያቱም በሊጉ የደረጃ ወገብ የሊጉ አጋማሽ ላይ መቀመጥ በኢትዮጵያ ፕሪሚየር ሊግ በሊጉ ለመቆየት ራሱ ዋስትና አይሆንም። ምክንያቱም ከሊጉ ወገብ ድረስ እስከ ወራጅ ቀጠና ላይ ያሉት ክለቦች የነጥብ ልዩነታቸው የ3 የ4 ነጥብ ነው። ስለዚህ የምትተማመንበት አይደለም። የሊጉ አጋማሽ ላይ ስለሆንኩኝ
በየትኛውም ላይ ሊገለበጥ ይችላል ውጤት።
ውጤቱ ሊቀየር ይችላል፣ ሊቀለበስ ይችላል። ስለዚህ ያ እንዳይሆን እያንዳንዱ ጨዋታዎችን እያሸነፉ መጓዝ ይፈልጋል እና አሁን ግን ለሁሉም በሊጉ ትላንትና ማሸነፉን ተከትሎ ነጥቡን 15 አድርጓል። ደረጃውንም ወደ አምስተኛ ደረጃ ከፍ አድርጓል። ስለዚህ ይሄ ጥሩ መሻሻል ነው ለአዳማ ከተማ። በእንደዚህ አይነት የማሸነፍ መንገድ የሚቀጥል ከሆነ ምናልባት እንግዲህ በሊጉ ጥሩ ደረጃ ይዘው ከሚያጠናቅቁ ክለቦች መካከል አንደኛው ሊሆን እንደሚችል መተንበይ ይቻላል። ስለ ሜሰን ግሪንውድ የሚወራው እውነት ነው ወይ? መረጃው ካላችሁ ባካችሁ ንገሩኝ የሚል ጥያቄ ላከልን በ0963 1825 እያለ የሚቀጥል ስልክ ነው። እውነት ነው። በጣም የሚያሳፍር ነው። እንግዲህ በሱ ደረጃ ላለ ተጫዋች አሁን በፖሊስ ቁጥጥር ነው ተይዞ የሚገኘው እና ማንቸስተር ዩናይትድም ተጫዋቹን ከክለቡ አግዶታል እና ከዚህ በኋላ ለማንቸስተር የመጫወት እድሉም በጣም ጠባብ ይመስላል።
የድምፅና የምስል ማስረጃዎች አሉ። ያልተገባ ድርጊት ነው የፈጸመው እና አስገድዶ በመድፈር ወንጀል የተያዘው። እርግጥ ነው ጓደኛው ነች፣ ፍቅረኛው ነች ልጅቷ፣ ግን በጣም ባልተገባ መንገድ ነው ድርጊቱን ለመፈጸም የሞከረው እና የድምጽ ማስረጃዎቿም የምስል ማስረጃዎቿም በጣም ተጫዋቹን ትዝብት ላይ የሚጥሉ እና እንዴት እንዲህ አይነቱ ቅሌት ላይ እንዲህ አይነቱን ቅሌት ይፈጽማል የሚያስብሉ ናቸው። ለሁሉም እንግዲህ አድማጫችን እውነት ነው ማመን ከከበደው። ብዙዎቹ ስለ ዝውውር ነው የሚጠይቁን፣ ስለ ሊቨርፑል፣ ስለ አርሰናል፣ ስለ ማንቸስተር ዩናይትድ፣ ስለ ቼልሲ በተመለከተ ምን ዝውውሮች አዳዲስ ነገሮች አሉ የሚሉ ናቸው። ሁሉንም ለማንሳት እንሞክራለን። የአፍሪካ ዋንጫን እንመልከት። የአፍሪካ ዋንጫ የሩብ ፍጻሜ የመጨረሻ ጨዋታዎች ትናንትና ተከናውነዋል።
እውነት ነው።
ግብጽ ሞሮኮን 2-1 በሆነ ውጤት አሸንፋለች። መሐመድ ሳላህ እና ትሪዝጌት የግብፅን ግቦች አስቆጥረዋል። ትሪዝጌት የመጀመሪያውን ማነው ሳላህ የመጀመሪያውን ግብ ያስቆጠረው ራሱ ነው እና የሁለተኛዋን ትሪዝጌት ላስቆጠራት ግብም የመጨረሻ ኳስ አመቻችቶ ያቀበለዋ የመጨረሻ ኳስ ጨርሶ ነው የሰጠውና ትላንትና ሞሮኮ በብዙ ነገር ተሳክቶላታል ማለት እንችላለን።
አስተዋጽኦ የነበረው ራሱ ሳላ ነው። እውነት ነው።
ግን ሳላህ ማቆም ከባድ ነው እና እሱም ፈተና አልተወጣችም።
ኧረ ሶስተኛውንም አስቆጥሮ ነበር እኮ በረኛው ለቆ ወጥቶ።
ትላንት ባዶ ጎል ስተዋል።
እውነት ነው።
ያሲን ቦኖ የመጨረሻ ኳስ የማዕዘን ምት ለመሻማት ሄዶ ነፃ ኳስ ስተዋል ትላንትና።
እውነት ነው።
ቡፋል አስቀድሞ ሞሮኮን መሪ ያደረገች ግብ በፍጹም ቅጣት ምት ያስቆጠረ ተጫዋች ነበር እና የጨዋታው አብዛኛው ክፍለ ጊዜ በግብጽ የበላይነት ነበር የተጠናቀቀው ማለት ይቻላል። ሞሮኮ ከነገ ተገማችነቷ ትላንትና እንግዲህ የተሸኘች ሌላ ሀገር ሆናለች። አስቀድመው በአፍሪካ ዋንጫው ሻምፒዮን ሊሆኑ ይችላሉ ተብሎ የተገመቱ ሀገራት ነበሩ። አንደኛው አልጄሪያ ነበረች፣ ከምድብ ተሰናብታለች። ናይጄሪያ በመጀመሪያዎቹ ጨዋታዎች ላይ ባሳየችው ብቃት ተገማች ነበረች፣ ግን እሷም እንደዚሁ በጥሎ ማለፉ ተሸኝታለች። አይቮሪ ኮስት ትልቅ ቅድመ ግምት ከተሰጣቸው ሀገራት ነበረች። ግብጽ ነበረች ይችን የሚያሰናበተችው እና ሌላ የዋንጫ ተገማች ሀገር ደግሞ ግብጽ ትላንትና አሰናብታለች። እንግዲህ የሞሮኮ ብሔራዊ ቡድን ወደ አፍሪካ ዋንጫው ሲጓዝ ብዙ የምግብ ቁሳቁሶች ይዞ ነበር የተጓዘው ከባለሙያዎች በተጨማሪ። ስለዚህ አሁን ያ ሁሉ ቶን ምግብ ወደ ሞሮኮ የመመለስ እድል አለው ማለት ነው። ምክንያቱም እስከ ፍጻሜ አስበው ነበር ይዘው የተጓዙት እና ትላንትና ከሩብ ፍጻሜው ተሰናብተዋል እና በጣም የሚያሳዝን ነበረ።
እውነት ነው።
በመጀመሪያዎቹ ደቂቃዎች ላይ ግብ አስቆጥረዋል፣ ጨዋታውን ይመሩ ነበር እና ፍላጎታቸው ሁሉ የማጥቃት ፍላጎታቸውን አቁመው መከላከል ላይ ነበር እና ይሄ ደግሞ ከግብጽ ጋር ስትጫወት ዋጋ ያስከፍልሃል። ግብጽን በተወሰኑ አጋጣሚዎች በመልሶ ማጥቃትም ቢሆን ለማጥቃት የማትሞክር ከሆነ ያገኘሃቸውን ኳሶች እንዲያው ከግብ ክልል የራቁ ብቻ ብለህ በረጅም የምታሻማቸው ከሆነ አደጋቸው በጣም የከፋ ነው እና ትናንትና የሆነውም ይሄ ነው። በሞሮኮ ብሔራዊ ቡድን ላይ አብዛኛውን የጨዋታ ክፍለ ጊዜ ሰዓቱ ለመግደል እና ጨዋታውን ግብ ሳይቆጠርባቸው ተቆጣጥሮ ለመውጣት ሙከራ አድርገው ነበር፣ ግን ተጋጣሚው ግብጽ ነው እና ይህንን እድል የሚሰጥ አልነበረም። የግብጽ ብሔራዊ ቡድን ግብ ከተቆጠረበት ደቂቃ አንስቶ በተደጋጋሚ ጫናዎችን በመፍጠር ወደ ሞሮኮ የግብ ክልል በተደጋጋሚ በመድረስ እና ጥቃቶችን ይሰነዝር ነበር። ጥቃቶቹ ደግሞ ምልክት ይሰጣሉ። እንዲሁ ዝም ብለው ለማስጨነቅ ከሙከራ ያለፉ ሙከራ ብቻ የሚሆኑ አልነበሩም።
እውነት ነው።
ከሙከራ ባለፈ ግብ መቆጠር የሚችሉባቸው ግልጽ እድሎችንም ሲፈጥሩ ነበርና ይህንን ከተመለከቱ በኋላም ቢሆን ሞሮኮዎች እቅዳቸውን መቀየር አልፈለጉም። አሽራፍ ሀኪሚን የመሰለ ተጫዋች ብዙ የጨዋታ ክፍለ ጊዜው መከላከል ላይ ሲያሳልፍ ነበር። አንዳንድ የሚያገኛቸው የመልሶ ማጥቃቶችም በሶስትና በአራት የግብጽ ተጫዋቾች መካከል ተከቦ የሚገኙ ነበሩ። እነሱን ለመወጣት ደግሞ እንደ ቡድን አንድ ላይ ተሰብስበህ የማታጠቃ ከሆነ አንድ ተጫዋች ብቻውን እንደ የተለየ ብቃት ካላሳየ፣ እንደ ሳላ አይነት ትላንት ሳላ እንዳደረገው አይነት ብቃት ከሌለ ያን መፈጸም ከባድ ነው እና ትላንትና በታክቲኩ ረገድ የሞሮኮ ብሔራዊ ቡድን በጣም ደካማ ነበር ማለት ይቻላል።
እውነት ነው።
ብዙ አጥቅቶ ቢጫወት እድል መፍጠር የሚችልባቸው እድሎችን ነው ትላንትና ሳይጠቀምበት የቀሩት። አንዳንዴ ደግሞ ልዩነት ፈጣሪ ተጫዋቾችም ያስፈልጉሃል። ግብጽ ያንን አይነት ተጫዋች አላት፣ ሳላህ አላት። ስለዚህ በደንብ የሚፈለግበትን የሚጠበቅበትን የትኛውም ተጫዋች ቢሆን ስሙ በትልቅ ደረጃ ሲጠቀስ በትልቅ ደረጃ የሚጫወት ተጫዋች ሲሆን
ያው ለቡድኑ ያለውም ተጽዕኖ ከፍተኛ ነው።
ከፍተኛ እንዲሆንም ይጠበቃል። በተለይ በእንደዚህ አይነት ወሳኝ ጨዋታዎች ላይ የሱ ሚና በደንብ ይፈለጋል እና ሳላ በሚፈለግበት ሰዓት ላይ ትናንትና ተገኝቶ ግብፅን ታድጎ ወጥቷል። በውድድሩ እንግዲህ ትናንት ግብም አስቆጥሯል እና አስደናቂውም ተጫዋች በእንቅስቃሴ ደረጃም ሳላህ ነበር በትላንትናው ጨዋታ። ስነ ልቦና፣ የተጫዋቾችን ስነ ልቦና ከማነሳሳት አንስቶ የሞሮኮ ብሔራዊ ቡድን ልክ ያቻነቱ ግብ ሲቆጠርባቸው ሁሉ ነገር ጨልሟል። በቅያሬ ወንበር ላይ የነበሩ እነ ሶፊያን ቡፋ ላይ ተጫዋቾች ራሱ የሚታየው ፊታቸው ላይ የሚታየው ገጽታ በቃ ጨዋታውን ከቁጥጥራቸው ውጪ እንደሆነ በደንብ የሚያሳይ ነበር እና ከፍተኛ ድንጋጤ ነበር። ትልልቅ ተጫዋቾች አሏት ሞሮኮ እንደነ አሽራፍ ሐኪሚ፣ ኤኔስሪ፣ አምበላቸው ሮማን ሳይስ እንደዚህ አይነት ተጫዋቾች ነበሯት። ግን የቀሪዎቹን ስነ ልቦና ማነሳሳት አልቻሉም። እነሱም ቢሆኑ በጨዋታው ላይ የሚጠበቅባቸውን ያክል ሳያደርጉ ቀርተው ግብጽ በትላንትናው ጨዋታ እንግዲህ በድጋሚ ከ2017 በኋላ በሩብ ፍጻሜ ድጋሚ ሞሮኮን አንገት አስደፍታ ወደ ግማሽ ፍጻሜው አልፋለች። በኳስ ቁጥጥር ትናንትና የግብጽ ብሔራዊ ቡድን የተሻለ ነበር። 54% የኳስ ቁጥጥርም ወስዶ ትናንትና ተጫውቷል። ሌላኛው ጨዋታ ሴኔጋልን ከኢኳቶሪያል ጊኒ ያገናኘው ጨዋታ ነው። 3-1 በሆነ ውጤት ሴኔጋል አሸንፋለች። ፋማራ ዲዲዮ እንደዚሁም ቺኮ ኮያቴ፣ ኢስማኤል ሳር ግቦችን ያስቆጠሩ ተጫዋቾች ናቸው። ያኒክ ቡዌላ የትላንትና የጊኒን ግብ ከመረብ ያገናኘ ተጫዋች ነው። ጊኒ አስቀድማ ተመርታ ነበር፣ ግን በቡዬላ ግብ አቻ መሆን ችላ ነበር በጨዋታው ላይ። ግን በጣም ድንቅ የነበሩት ሴኔጋሎች ትላንት በቼኩ ኩያቴና በኢስማኤል ሳር ተጨማሪ ግቦች ጨዋታውን አሸንፈው ወጥተዋል። የሁለተኛው ግብ ሲቆጠርባቸው ጊኒዎች የመከላከል ስህተት ነበር። ለቼኩ ኩያቴ መጨረሻ ኳሱን ያቀበለው የራሳቸው ተከላካይ ነው። ኳስ ወደ በረኛ ወደ ኋላ መልሳለሁ በሚል በጭንቅላቱ እና አስደናቂ አቋቋም ላይ የነበረው ኩያቴ ኳሱን ተቀብሎ አስቆጥሮታል። በጣም የሚያሳዝን ተሸናፊ ነው ጊኒ ትላንትና። በእንቅስቃሴ ደረጃ በጣም አስደናቂ ነበሩ። በኳስ ቁጥጥርም ቢሆኑ ትላንትና 56 በ44 ነበር ብልጫ ነበራቸው በሴኔጋል ላይ። ግን possession ብዙዎችን አያስማማም። አንዳንዴ በየትኛው የሜዳ ክፍል ላይ ነው ኳስን የተቆጣጠርከው የሚለው ጥያቄ ያስነሳል። አጠቃላይ possession የሚወጣው ኳስ በተጫዋቾች እግር ላይ በአንድ ቡድን ላይ የቆየችበት ሰዓት ነው የሚሰላው እና አብዛኛውን የጨዋታ ክፍለ ጊዜ በራስህ የሜዳ ክፍል ላይ የሚይዘው ከቆየ ይቆጠራል። ደቂቃዎች እስከቆጠሩ ድረስ በኳስ ቁጥጥር በልጠሃል ነው የሚባለው። ግን ይሄ ባያስማማም የትናንትናው ጊኒ ግን እንዲያው ለዚያ ብቻ በራሱ የሜዳ ክፍል ላይ ብቻ ኳስን ተቆጣጥሮ የቆየ ቡድን አልነበረም። በጣም ሲያጠቃ የሚገርም አስደናቂ ቡድን ነበር እና በውድድሩ እስካሁን ድረስ surprising ሆነው እያስደነቁን ቆይተዋል። ግን ከትላንትና ሴኔጋልን መሻገር አልቻሉም። እዚህ ላይ አብቅተዋል። እንግዲህ አስደናቂነታቸው በአጠቃላይ የዘንድሮ የካሜሩን አፍሪካ ዋንጫ በጣም አስደናቂ ቡድኖችን እያስመለከተን ነው የሚገኘው። ብዙ surprising team ኦች አሉ። እርግጥ ነው ትላንትና እንግዲህ ረጅም የተጓዘችው ጊኒ ነች። ከዚህ አስቀድሞ በጥሎ ማለፉ በካሜሩን የተሸነፈችው ጋምቢያም አለች። ከነሱ በተሻለ ደግሞ የኮሞሮስ ብሔራዊ ቡድንም በአፍሪካ ዋንጫው በብዙዎች የሚታወስ ይመስለኛል። ግብ ጠባቂ አጥቶ ተከላካይን ግብ ጠባቂ አድርጎ እስከ መጫወት የደረሰ እና እስከ መጨረሻ ደቂቃ ድረስ የካሜሩን ብሔራዊ ቡድንን በጥሎ ማለፉ የፈተነ፣ በምድብ ጨዋታዎች ላይ በጣም አስደናቂ ድሎችን ያስመዘገበ እና ብዙ ጀብድ የሰራ ቡድን ነው። የአፍሪካ ዋንጫውን ዘንድሮ ስናስታውስ ማንም ሊያነሳው ይችላል፣ ማንም ሻምፒዮን ሊሆን ይችላል። ግን ሶስቱን ሀገራት የምንረሳ አይመስለኝም። ጊኒ፣ ጋምቢያና ኮሞሮስ በጣም በብዙዎች አእምሮ ውስጥ የቀሩ፣ አንዳንዴ ዋንጫውን የሚያሸንፉ ቡድኖች ሊኖሩ ይችላሉ። ግን የተመልካችን ልብ፣ የእግር ኳስ ቤተሰቡን ልብ ማሸነፍ ደግሞ የተለየ ስሜት ነው እሱና ይሄንን የሚያደርጉት ሶስቱ ሀገራት ይመስሉኛል እስካሁን ድረስ በአፍሪካ ዋንጫው።
የሚገዙ ደግሞ እውነት ነው።
እና የማይጠበቁ የሚባሉ surprising team ኦች የሚባሉት አብዛኛዎቹ ወጥተዋል። አሁን የቀረችው ቡርኪና ፋሶ ነች። እንግዲህ ካልተጠበቁት እና በዚህ ደረጃ ተፎካክራለች ተብላ ያልተጠበቀችው እሷ ነች። እንግዲህ በግማሽ ፍጻሜው የምትገጥመው ደግሞ በጣም ጠንካራ የሆነችዋን ሴኔጋልን ነው። ከጨዋታ ጨዋታ በጣም እየተሻሻለ የመጣው ሴኔጋልን የምትገጥመው። የጥሎ ማለፍ የግማሽ ፍጻሜ ጨዋታዎች ከረቡዕ ጀምሮ ይደረጋሉ። ቡርኪና ፋሶ ከሴኔጋል ረቡዕ ምሽት 4 ሰዓት የሚደረግ ጨዋታ ነው። ቡርኪና ከ2013 በኋላ ለፍጻሜ ለማለፍ ነው የምትጫወተው። በ2013 ኢትዮጵያ በነበረችበት ምድብ እንደነበረች እናስታውሳለን እና ለፍጻሜ ደርሳ በናይጄሪያ ነበር፣ በሌላኛው የምድቡ ተፋላሚ በናይጄሪያ ነበር ዋንጫውን አጥታ የተመለሰችው እና አሁን እንግዲህ ያንን የማድረግ የመጨረሻ እድል አላት። ሴኔጋልን የምታሸንፍ ከሆነ የፍጻሜ ታሪኳን ትደግማለች። የሴኔጋል ብሔራዊ ቡድን ለተከታታይ ሁለተኛ ጊዜ ነው ለፍጻሜ የሚደርሰው ይህንን ጨዋታ ቡርኪና ፋሶን በግማሽ ፍጻሜ የሚያሸንፍ ከሆነ እና ይሄ በታሪኩ ለመጀመሪያ ጊዜ ነው ሴኔጋል እስካሁን ድረስ በታሪኳ በአጠቃላይ ሁለት ጊዜ ብቻ ነው ፍጻሜ የደረሰችው እና ይህም ማሳካት የምትችል ከሆነ በተከታታይ ሁለት ፍጻሜዎችን በማድረግ የመጀመሪያ ጊዜ ይሆናል። በ2019 በአልጄሪያ ተሸንፋ ዋንጫውን አጥታለች። ከዚህ አስቀድሞ እንግዲህ አንድ ፍጻሜ ብቻ ነበር የነበራት፣ በ2002 የደረሰችበት የፍጻሜ ጨዋታ በካሜሮን ተሸንፈው ዋንጫውን ያጡበት እና አሁን የነ ሳዲዮ ማኔ ትውልድ ለሴኔጋል የዋንጫ ጥሟን ይቆርጣል ወይ የሚለው ጥያቄ እንግዲህ ይጠበቃል። ለሁሉም በግማሽ ፍጻሜው ረቡዕ ከቡርኪና ፋሶ ጋር ትጫወታለች። ካሜሮን ከግብጽ ሐሙስ በግማሽ ፍጻሜ የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። 2017 ላይ ጋቦን ባዘጋጀችው የአፍሪካ ዋንጫ ካሜሮን በፍጻሜው ግብፅን 2-1 በሆነ ውጤት አሸንፋ ዋንጫ አንስታ እንደነበር እናስታውሳለን። ስለዚህ ያ ታሪክ ዘንድሮ ደግሞ በግማሽ ፍጻሜው ተደግሞ መጥቷል እንደማለት ነው። ከ5 ዓመታት በኋላ በመድረኩ ለመጀመሪያ ጊዜ ይገናኛሉ። ግብጽ ከ2010 በኋላ፣ 2010 ካነሳችው የአፍሪካ ዋንጫ በኋላ ምንም የአፍሪካ ዋንጫ አላነሳችም። ስለዚህ በጣም ደካማ ጉዞ ነው ማለት እንችላለን በግብጽ ከተመለከትነው እና የውድድሩ የምንጊዜም ከፍተኛ ሻምፒዮን ግብጽ ነች። ዘንድሮስ እስከምን ድረስ ትጓዛለች የሚለው ይጠበቃል። የዝውውር ጉዳዮችን እናንሳ። የአፍሪካ ዋንጫ እና ሌሎች አፍሪካ ነክ ጉዳዮቻችን እዚህ ላይ ንግታና ዝውውር ዛሬ ሌሊት ይዘጋል።
መልካም መልካም።
በአውሮፓ እንግዲህ ትልልቅ ክለቦች ተጫዋቾችን ለማዘዋወር እየተንቀሳቀሱ ነው የሚገኙት። ሉዊስ ዲያዝ ወደ ሊቨርፑል የሚያደርገው ዝውውር ተጠናቋል። ኮሎምቢያዊው የመስመር አጥቂ ከፖርቶ ወደ ሊቨርፑል የተዛወረበት የገንዘብ መጠን 40 ሚሊዮን ዩሮ እንደሆነ ይፋ ተደርጓል። በተጨማሪነትም 20 ሚሊዮን ዩሮ የተጫዋቹ ብቃት እየታየ በቦነስ መልኩ የሚሰጥ እንደሆነ በስምምነቱ ላይ ይፋ ተደርጓል። የ25 ዓመቱ ተጫዋች እንግዲህ እስከ 2027 ድረስ በአንፊልድ የሚያቆየውን ኮንትራትም ተፈራርሟል። 23 ቁጥር መለያ በሊቨርፑል ቤት ለብሶ እንደሚጫወትም እንደዚሁ ይፋ ተደርጓል። ለፖርቶ በውድድር ዓመቱ 18 ጨዋታዎችን አድርጓል። በእነዚህ ጨዋታዎች ላይ 14 ግቦችን አስቆጥሯል እና ለአንድ የመስመር ተጫዋች በጣም ከፍተኛ ቁጥር ይመስለኛል። የርገን ክሎፕ እንደዚህ አይነት ከመስመር እየተነሱ ብዙ ግብ ማስቆጠር የሚችሉ ተጫዋቾችን ይመርጣሉ፣ ይወዳሉ። ከቶተንሃም ጋር ከፍተኛ ግብግብ ውስጥ ነበሩ ተጫዋቹን ለማስፈረም። እንግዲህ በስተመጨረሻ ሊቨርፑል አሸንፎ ተጫዋቹን አስፈርሟል። ከሳላህ ቆይታ ጋር የሚያያይዙት ሰዎች አሉ። ምናልባት የኛው ተጫዋች መምጣት በክረምት የዝውውር መስኮት ሳላህ ከሊቨርፑል እንደሚለቅ ፍንጭ ሰጪ ነው የሚሉ ሰዎች አሉ። ግን በዚያ መልክ አልመለከተውም። ሳላ በግራ መስመር ላይ ነው የሚጫወተው፣ በቀኝ መስመር ላይ ነው የሚጫወተው እና ከቀኝ ወደ ግራ እያጠበበ የሚጫወት ተጫዋች ነው። ይሄ በተቃራኒው መስመር ነው የሚጫወተው። ሳዲዮ ማኔ በሚጫወትበት የቀኝ መስመር ላይ ነው የሚጫወተው። ስለዚህ ከመሐመድ ሳላህ ይልቅ የሳዲዮ ማኔን ቆይታ መጠየቅ ያለብን ይመስለኛል። በተጫዋቹ ዝውውር በአይነተኛ ሚና የምንመለከተው ከሆነ ግን እስካሁን ድረስ ያው ኮንትራቱን ለማራዘም እየሞከሩት ያሉት የመሐመድ ሳላህን ነው እና ሳላህን ፍላጎት የለውም። ከዛ ጋር ተያይዞ ይመስለኛል ይሄኛው ጉዳይ እየተነሳ የሚገኘው። ዶኒ ቫን ደቬክ ወደ ኤቨርተን ለማምራት ተስማምቷል ተብሏል። በውሰት ውል ነው ኤቨርተንን የሚቀላቀለው። በማንቸስተር ዩናይትድ የጨዋታ እድል እየተሰጠው አይደለም የሚገኘው። አስቀድሞ እንግዲህ ክሪስታል ፓላስ ተጫዋቹን ለማስፈረም ንግግር ሲያደርግ የነበረ ክለብ ነበር። ኤቨርተን በኋላ ላይ ነው በዝውውር ጥያቄውን ያቀረበው፣ ግን የተጫዋቹ ምርጫ ኤቨርተን ሆኗል ተብሏል እና ሙሉ የተጫዋቹን ክፍያም ኤቨርተን ይፈጽማል ተብሏል። በክለቡ በሚኖረው የ6 ወራት ቆይታ ማንቸስተር ዩናይትድ ተጫዋቾችን በውሰት እየለቀቀ ነው የሚገኘው። አማድ ዲያሎ፣ አንቶኒ ማርሲያል እንግዲህ ከቀናት በፊት የተጠናቀቁ ዝውውሮች ናቸው። የዶኒ ቫንደቤክ ዝውውርም ዛሬ ይፋ ይደረጋል ተብሎ ነው የሚጠበቀው። አሁንም ዲን ሄንደርሰን ወደ ኒውካስል ሊያመራ የሚችል ሌላ የማንቸስተር ዩናይትድ ተጫዋች እንደሆነ ስሙ እየተጠቀሰ ነው የሚገኘው። ቶተንሃም ከዩቬንቱስ ሁለት ተጫዋቾችን ለማስፈረም ተቃርቧል ተብሏል። ዲያን ክሉሴቪስኪ እና ሮድሪጎ ቤንታንኩር ናቸው ክለቡን የሚቀላቀሉት። ክሉሴቪስኪ በ18 ወራት ውሰት፣ ከዚያ ውጭ ግን የውሰት ውሉ ሲጠናቀቅ የመግዛት ግዴታ አለበት ተብሏል በስምምነቱ ላይ። በጣሊያን ሴሪአ በዘንድሮ የውድድር ዓመት 20 ጨዋታዎችን አድርጓል፣ አንድ ግብ አስቆጥሯል እና ግልጽ ዋጋ አልተቀመጠም ለተጫዋቹ፣ ግን 30 ሚሊዮን ዩሮ ገደማ ይገመታል እና ቶተንሃም ምን ያህል ይከፍላል የሚለው እስካሁን ድረስ በይፋ አልተነገረም። ሌላኛው ተጫዋች ሮድሪጎ ቤንታንኩር ነው። ዩሩጓያዊ አማካኝ በ6 ወራት የውሰት ቆይታ ነው ቶተንሃምን የሚቀላቀለው ተብሏል። ምናልባት ቶተንሃም ተጫዋቹን በቋሚነት ማስፈረም የሚፈልግ ከሆነ በ19 ሚሊዮን ዩሮ በቋሚ የሚያደርግበት ስምምነትም ተካቷል። ከዚያ ውጪ 6 ሚሊዮን ዩሮ የቤንታንኩር አገልግሎት እየታየ የሚጨመር ገንዘብም እንደሆነ እንደዚሁ ተጠቅሷል። ከዚያ ውጪ ብሩኖ ግማሬሽ ዝውውርም እንደዚሁ ከተጠናቀቁት መካከል ነው። ትናንትና ምሽት ላይ ኒውካስል ተጫዋቹን ማስፈረሙን ይፋ አድርጓል። ለሊዮን 50 ሚሊዮን ዩሮ የዝውውር ገንዘብም ከፍሏል። ብራዚላዊ አማካኝ እስከ 2026 ድረስ በክለቡ የሚያቆየውን ኮንትራትም ተፈራርሟል። ከወደፊት ሽያጩ ሊዮን 20% ያገኛል ተብሏል። ገና ወጣት ተጫዋች ነው። 24 ዓመቱ ላይ ነው። በትልልቅ ክለቦች እየተፈለገ ነው ወደ ኒውካስል የተዘዋወረው። ስለዚህ በቀጣይም በትልቅ ደረጃ የመጫወት እድል ስላለው እና እንደዚህ አይነቱን ስምምነት ያካተተው ለዛ ነው ተብሏል። ሊዮን እንግዲህ በዘንድሮ የውድድር ዓመት በአጠቃላይ ለሊዮን 21 ጨዋታዎችን አድርጓል። 20 ጨዋታዎችን አድርጓል። አራት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ሊዮን በፈረንሳይ ሊግ 1 21 ጨዋታዎችን ያደረገው። ስለዚህ ጊማሬሽ ያልተሰለፈው በአንድ ጨዋታ ብቻ ነው ለሊዮን እና ምን ያክል አስፈላጊ ተጫዋች እንደሆነ የሚያሳይ ነው። ግብ አስቆጣሪ ተጫዋች አይደለም፣ ግን የመከላከልና የማጥቃት ሚዛንን በመጠበቅ በጣም በጣም በብዙዎች እየተደነቀ ያለ የአማካይ ስፍራ ተጫዋች ነው። ንዶምቤሌ ከቶተንሃም ሊለቅ እንደሚችል እንደዚሁ እየተነገረ ነው የሚገኘው እና ወደ ሊዮን ሊያመራ ይችላል ተብሏል። አሁን ሊዮን ጉማሬሽን አሳልፎ ሰጥቷል ለኒውካስል። ስለዚህ ተተኪ ተጫዋች ያስፈልገዋል። ከቶተንሃም የቀድሞ ተጫዋች ንዶምቤሌን ለማስፈረም ተስማምቷል ተብሏል። ንዶምቤሌም በሊዮን የሚገኘው ተብሏል የጤና ምርመራ ለማድረግ እና ዛሬ ዝውውሩ ይጠናቀቃል ተብሎ ነው የሚጠበቀው። የዝውውር መስኮቱ ከመዘጋቱ አስቀድሞ ቶተንሃም ከ3 ዓመታት በፊት ነበር በፖቼቲኖ አማካኝነት ያስፈረመው። 3 ዓመት አልሞላውም፣ ግን ይሄኛው ሶስተኛ የውድድር ዓመቱ ነው። በቶተንሃም ሁለት ሙሉ የውድድር ዓመት አሳልፏል። እስከ 2025 ድረስ ቀሪ ኮንትራት አለው በቶተንሃም ቤት። ግን በሁለት አጋጣሚዎች የመጡ አሰልጣኞች አሁን ተመራጭ አላደረጉትም። ጆዜ ሞሪኒዮም ተመራጭ አላደረጉትም። ከዚያ ውጪ አንቶኒዮ ኮንቴም ተመራጭ አሰልጣኛቸው አይደለም። ኑኖ ኤስፒሪቶ ሳንቶም ቢሆኑ በተወሰኑ አጋጣሚዎች ይጠቀሙታል እንጂ ተመራጭ ተጫዋቻቸው አይደለም። ስለዚህ መሰረታዊ የተጫዋቹ ችግር እንዳለ የሚያሳይ ይመስለኛል። በዚህ ሁሉ አሰልጣኝ አለመመረጥ አንዳች የሆነ ጉድለት ከሌለ እንዲያው ዝም ብሎ ከአሰልጣኞች ጋር ባለ በግል ጉዳይ ብቻ የሚሆን አይደለም። አስቀድሞ ከጆዜ ጋር በግል ባለመግባባት ነበረ የማያሰልፉት የነበሩት እና ካለው አቅም በታች የሚጫወት ተጫዋች ነው ይሉታል። አንቶኒዮ ኮንቴ ወዲያው መጥተው በዩሮፓ ሊግ ሲሸነፉ በቶተንሃም ቤት መቀጠል ከሌለባቸው፣ የቶተንሃምን መለያ መልበስ ከሌለባቸው ተጫዋቾች መካከል ንዶምቤሌ አንደኛው ነው ብለው በግልጽ ተችተውት ነበር እና አሁን ወደ ቀድሞ ክለቡ ለመመለስ ተቃርቧል። ባርሴሎና ኦባሚያንግን ለማስፈረም እንደዚሁ ተቃርቧል እየተባለ ነው የሚገኘው። አልናስር ሌላኛው ኦባሚያንግን ለማስፈረም ጥያቄ ያቀረበ ክለብ ነበር፣ ግን ኦባ ጥያቄውን ውድቅ አድርጓል ተብሏል እና ወደ ባርሴሎና የማምራት ፍላጎትም አለው ተብሏል። አሁን አርሰናል ከተጫዋቹ አነስተኛ ገንዘብን ቢያገኝ ለመልቀቅ ዝግጁ ነው። ተጫዋቹ በክለቡ እንዲቆይ አይፈልግም። ከአርቴታ ጋር በግል አይስማሙም እና አምበልነቱን ጭምር ነጥቆታል። የባህሪ ችግር አለበት በሚል ያለ ፈቃድ እናቱን ለመጠየቅ ሄዶ በዚያው ተጨማሪ ቀናትን አሳልፏል በሚል ነው እንግዲህ ጸቡ የተጀመረው። ግን ከዚህ አስቀድሞም ቢሆን ኦባሚያንግ አምበል ስለሆነ ብቻ ይሰለፋል እንጂ በአርሰናል ቤት የሚጠበቅበትን ያክል ግልጋሎት እየሰጠ አልነበረም። አሁን ለመጨረሻ ጊዜ ለአርሰናል ከተጫወተ በአንድ ወር አልፎታል። ስለዚህ በአርሰናል ቀጣይ እቅድ ውስጥ የለም። አርቴታ ወደ ዱባይ ከተጓዘው የቡድን አባላቶች ውጭ አድርጎታል። ስለዚህ ያለው ብቸኛ አማራጭ ዝውውሮችን መመልከት ነው እና ምርጫው ባርሴሎና እንደሆነ ተነግሯል። በአርሰናል ከፍተኛ ሳምንታዊ ክፍያ ነው የሚከፈለው እና ይህንን ክፍያውን በብዙ እጥፍ ለመቀነስ ተስማምቷል ተብሏል። የባርሴሎና ዝውውሩን ለማሳካት 2018 ላይ ነበር እንግዲህ አርሰናልን ተቀላቅሎ የነበረው እና ከዚያ ጊዜ አንስቶ በተለይ የመጀመሪያዎቹ ዓመታቶቹ በጣም ድንቅ ነበሩ። ኦባሜያንግ ግን የረጅም ዓመት ኮንትራት ከፈረመ በኋላ በጣም ከአቅም በታች የሚጫወት ተጫዋች ነው በአርሰናል ቤት። የምንጊዜም ህልሙ በሪያል ማድሪድ መጫወት ነው ይባል ነበረ እና በተደጋጋሚ እናቱ ይህንን ትላለች። 2016 ላይ በሪያል ማድሪድ መጫወት ህልም አለው የሚል አስተያየት ትሰጥ ነበረ እና 2018 ወደ አርሰናል ከመምጣቱ አስቀድሞም የማድሪድን ጥያቄ ይጠብቅ ነበር፣ ግን ማድሪድ የዝውውር ጥያቄ አላቀረበለትም። የማድሪድ ጥያቄው ባይሳካ፣ የማድሪድ ፍላጎቱ ባይሳካም ግን በሌላኛው ትልቅ የስፔን ክለብ ባርሴሎና ይጫወታል። ባርሴሎና ትልቅ ነው ወይ ጥያቄ ያስነሳል። አሁን ላይ ነው እንጂ ግን ምንም ጥያቄ የለውም። ባርሴሎና በጣም ስኬታማው ክለብ ነው። አሁን በዚህ ዓመት ባለፉት 2 ዓመታት የገጠመው ቀውስ እንዲያው በአንዴ ብድግ አድርገው ባርሴሎናን ትንሽ ክለብ ሊያደርገው አይችልም እና ለሌላኛው ትልቁ ክለብ ለመፈረም ተቃርቧል ተብሏል።
እውነት ነው።
ፍራንክ ላምፓርድ ኤቨርተን አሰልጣኝ ሆኖ መሾሙን ስካይ ስፖርት አስነብቧል። ክለቡ ከብዙ አሰልጣኞች ጋር ስሙ ሲያያዝ ነበር እና ሩኒንም ለቃለመጠይቅ ጠርተውት ነበር፣ ግን ሩኒ ጥያቄያቸውን ውድቅ አድርጓል። ላምፓርድ በደጋፊዎች ምርጫ ነው የመጣው ማለት ይቻላል። ሌሎች አሰልጣኞች ከክለቡ ጋር ሲያያዙ ደጋፊዎች በግልጽ እየወጡ ተቃውሞ ሲያሰሙ ነበር። ራፋኤል ቤኒቴዝ በውድድር ዓመቱ መጀመሪያ ሲሾሙ አንስቶ እና አሁን ግን የደጋፊዎች ጥያቄ ላምፓርድ እንዲመጣ ነበር። አሁን ይሄ ተሳክቷል። እንግዲህ በቼልሲ ቤት ስኬታማ ጊዜ አላሳለፈም በክለቡ ምዘና፣ በቼልሲ ምዘና ግን በእኔ እይታ ላምፓርድ በጣም ጥሩ አሰልጣኝ ነው። ጥሩ ጊዜያቶችንም አሳልፏል። በተለይ ዝውውሮችን እስኪፈጽም ድረስ በወጣት ተጫዋቾች አስደናቂ ቡድን ገንብቶ አስመልክቶናል እና ኤቨርተንም አሁን ላምፓርድን የመረጠው በዚያ በመጀመሪያው የውድድር ዓመት የቼልሲ ቆይታ ይመስለኛል። ከወጣቶች ጋር በጣም አስደናቂ ጊዜ ነበር ያሳለፈው። ፖል ክሌመንት የቀድሞ የስዋንሲና የደርቢ ካውንቲ አሰልጣኝ የላምፓርድ ምክትል አሰልጣኝ ሆኖ በኤቨርተን እንደሚሰራም እንደዚሁ ይፋ ተደርጓል። ላምፓርድ ከአንድ ዓመት በኋላ ነው ወደ አሰልጣኝነት የተመለሰው። ባለፈው ዓመት በጥር ወር ላይ ነበር ከአሰልጣኝነቱ ከቼልሲ የተሰናበተው እና እስካሁን ስራ አልነበረውም። ወደ ኤቨርተን አሰልጣኝነት አሁን ተመልሷል እና ኤቨርተን 16ኛ ደረጃ ላይ ነው የሚገኘው። ከ20 ጨዋታ 19 ነጥብ ነው የሰበሰበው። ስለዚህ ይህንን ክለብ በብዙ ደረጃ የማሻሻል ኃላፊነት አለበት። በርንሌይ ቮት ቬጎርስትን ከወልፍስበርግ ለማስፈረም ተቃርቧል ተብሏል። ለተጫዋቹ ዝውውር 12 ሚሊዮን ፓውንድ ያወጣል ተብሏል። ዩቬንቱስ ዴኒስ ዛካሪያን ከቦርሲያ ሞንቼግላድባህ ለማስፈረም ተስማምቷል። ተጫዋቹ ቱሪን ነው የሚገኘው። አሁን የጤና ምርመራውን ለማከናወን 5 ሚሊዮን ዩሮ በቅድሚያ የሚከፈል ነው። የተጫዋቹ ብቃት እየታየ 3 ሚሊዮን ዩሮ በተጨማሪነት ይከፈላል ተብሏል። እስከ 2026 ድረስ በቱሪን የሚያቆየውን ኮንትራትም ይፈርማል ተብሏል። ቭላሆቪችን ተከትሎ እንግዲህ ወደ ዩቬንቱስ ያመራ ሌላ ተጫዋች ሆኗል። ክረምት ላይ ውሉ ይጠናቀቃል እና ብዙ ፈላጊ ክለቦች ነበሩት፣ ግን አብዛኛዎቹ የሚፈልጉት ውሉ ሲጠናቀቅ ለማስፈረም ነበር እና ይሄ አልተሳካም። ብሪያን ጊል ወደ ቫሌንሲያ ለማምራት ተስማምቷል ተብሏል። በውሰት ውል ነው ቫሌንሲያን የሚቀላቀለው። ለ6 ወራትም በዚያ ይቆያል ተብሏል። ቶተንሃም ተጫዋቹ የረጅም ጊዜ ቆይታ በክለቡ እንዲኖረው ይፈልጋል እና በውሰት አማራጭ ብቻ ነው ተጫዋቹን መልቀቅ የሚፈልገው። ክርስቲያን ኤሪክሰን ወደ ብሬንትፎርድ የሚያደርገውን ዝውውር ለማጠናቀቅ ሁሉም የጤና ምርመራዎች ተጠናቀዋል ተብሏል እና ዛሬ ዝውውሩም ይፋ ይደረጋል ተብሎ ይጠበቃል። የትልልቅ ዝውውሮችን ክለቦችን ዝውውር በተመለከተ ግን የተወሰኑ ነጥቦችን ለማንሳት አርሰናል ምንም አይነት ዝውውር እስካሁን ድረስ አልፈጸመም። ግን ስሙ ከተለያዩ ተጫዋቾች ጋር ሲያያዝ ነው የሚገኘው። ሉካ ዮቪች፣ ሬናቶ ሳንቼዝ፣ ዴኒስ ዛካሪያ ስማቸው ሲያያዙ የነበሩ ተጫዋቾች ናቸው። ዛካሪያ ወደ ዩቬንቱስ አቅንቷል አስቀድሜ እንዳነሳሁት። ስለዚህ አሌክሳንደር አይዛክ አሁን በአጥቂ ስፍራ ላይ ስሙ እየተያዘ የሚገኝ ተጫዋች ነው። ማንቸስተር ዩናይትድ እስካሁን ድረስ በዝውውር መስኮቱ ምንም ተጫዋች ያላስፈረመ ነው። ሊቨርፑል አስቀድመን እንዳነሳነው ሉዊስ ዲያዝን ከፖርቶ አስፈርሟል። አሁን ደግሞ ፋቢዮ ካርቫልሆን ከፉልሃም ለማስፈረም ተቃርቧል እየተባለ ይገኛል። ቼልሲ በዋና ቡድን ውስጥ እስካሁን ምንም ዝውውር ያልፈጸመ ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ ነው። ብዙ ተጫዋቾች አብረው ስማቸው ይነሳል። ዴምቤሌ፣ ጁል ኮንዴ፣ ራፊንሃና ቶቼሜኒን የመሳሰሉ ተጫዋቾች ስማቸው እየተነሳ ነው የሚገኘው፣ ግን እስካሁን ድረስ ምንም ዝውውር አልፈጸመም። ማንቸስተር ሲቲ ሌላ እስካሁን ድረስ እንግዲህ ዝውውር ያልፈጸመ ክለብ ነው። እርግጥ ነው ጁሊያን አልቫሬዝ የተጠናቀቀ ዝውውር ነው በሚል ብዙ ጋዜጦች ይዘውት ወጥቷል። ሲቲ እስካሁን ድረስ ይፋ አላደረገውም፣ ግን እስካልተመዘገበ ድረስ የተፈጸመ ዝውውር ነው ልንለው አንችልም እና እነዚህ ትልልቆቹ ክለቦች እስካሁን ድረስ ዝውውር አልፈጸሙም። እንግዲህ
መልካም፣ እንግዲህ ሰለሞን ስለ መረጃዎችህ እጅግ አድርጌ አመሰግናለሁ። አድማጮቻችን ስላደመጣችሁን እጅግ አድርገን እናመሰግናለን።